እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን የአራተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። የሰውነትህ መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት የዛሬ ሰው ስላልከን ክብርና ምስጋና እናቀርብልሃለን። እንደ ቸርነትህ ይህንን ማለዳ ስላዘዝክልን በሰንበትም ደግሞ በፊትህ በአደባባይ በቤትህ እንድንሆን ስለረዳሃን ጌታ ሆይ ክቡር ስምህ የተመሰገነ ይሁን። እንደ ቸርነትህ እንደ ምሕረትህ ብዛት አንተ የጨለመውን እያነጋ ክፉንም ወደ በጎ እየለወጥክ ደግሞ የዛሬ ሰው ስላልከን ክብርና ምስጋና እናቀርብልሃለን። እንደ ቸርነትህ አሁንም በፍጹም በረከትህና በፍጹም ፍቅርህ ባሪያዎችህን እንድታቆመንና እንድታጸናን እንለምንሃለን። አቤቱ ሆይ የቃልህንም ደጅ እንድትከፍትልን ምስጢርህንም እንድታበራልን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ከአንተ ከሆነው ጸጋ አይነስብን። ከአንተ የሆነው ክብር አይነስብን። ከአንተ የሆነው በረከት አይነስብን። ጌታ ሆይ ጓዳችንን፣ ሕይወታችንን፣ ሀገራችንን፣ ቅድስት ቤተ ክርስቲያናችንን ባርክ። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርቱ በድንቅ ምሳሌዎች የተቃኘ እንደሆነ መነጋገር ጀምረናል። የምሳሌዎቹም ዓላማ አንደኛ ለመግለጥ፣ ሁለተኛ ለመሰወር ነው ብለናል። ምሳሌዎቹ እንዳይረሳ ሆነው በሰው ልብ ውስጥ እንዲቀመጡ ለአማኞች የተነገሩ ናቸው። የማያምኑ ሰዎች ደግሞ እንዲሰወርባቸውም የተነገሩ ናቸው። ይሄ የሚያሳየን ምንድን ነው ስንል የእግዚአብሔር መንግስት ምስጢር እንዳለው ነው። የእግዚአብሔርን መንግስት ምስጢር ማወቅ የተፈቀደላቸው አሉ። የእግዚአብሔርን መንግስት ምስጢር ማወቅ ያልተፈቀደላቸው አሉ። ወደኋላ ላይ በደንብ እናየዋለን። አንዳንድ ጊዜ የእግዚአብሔርን መንግስት ምስጢር እናባክነዋለን። የእግዚአብሔርን መንግስት ምስጢር እያባከንን ስንመጣ ቀጣይ ምስጢር ላይገለጥልን ይችላል። ሁላችንም ብንሆን ምስጢር ለሚያባክኑ ሰዎች ምንድን ነው የምናደርገው? የምስጢር ገደብ ማዕቀብ ነው የምንጥልባቸው። መቼም ይህን የለመደ ሰው ከባድ ማዕቀብ ነው፣ ከባድ ማዕቀብ ነው፣ ማዕቀብ ነው የምንጥልባቸው። እግዚአብሔርም ልክ እንደዚሁ ነው፣ እንደዚሁ ነው። ምስጢሩን ስናባክን ምስጢሩን ሊሰውርብን ይችላል። ስለዚህ ምሳሌዎቹ የመንግስቱ የምስጢር ቁጥር ናቸው ማለት ነው። ምሳሌዎቹ የመንግስቱ የምስጢር ቁጥር ናቸው። ይህ ብቻ አይደለም። የምንማረውን እውነት በአሸዋ ላይ እንዳንጽፈው ቶሎ በሚጠፋው ንፋስ በሚጋርደው ሲረገጥ በሚሻረው በአሸዋ ላይ እንዳንጽፈው ለሺህ ዘመን በሚነበበው በአለት ላይ እንድንቀርጸው፣ በማይረሳ ሁኔታ እንድንጨብጠው ጌታ ምሳሌዎችን ተጠቅሟል። እግዚአብሔር ምስጢሩን እንድንረሳበት አይፈልግም። እግዚአብሔር ምስጢሩን ደግሞ እንዳንረሳበት የዘወትር መገልገያዎቻችን በሆኑት አንዳንድ ጊዜም ተሸክመናቸው በምንዞራቸው የአካል ክፍሎች ምሳሌዎችን ነግሮናል። ስለዚህ ባለፈው ሳምንት አንዱ ምሳሌ የተነገረው በምንድን ነው አልን? በአይን ነው። በአይን። አይን ምንድን ነው? የሰውነት መብራት አይን ነው አለ ጌታ። የአይንን ትርጉም ሰጠ። አይን እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። አንዳንድ አይናችን በሚታመምበት ጊዜ እይታችን የጠራ አይደለም። አንዱን ሁለት አድርገን እናየዋለን፣ ሁለቱን ደግሞ አጣፍተን ልናየው እንችላለን። አይናችን ጤናማ መሆን አለበት። ለምን ስንል ነገሮችን በልካቸው እንድናይ። የብዙዎቻችን የህይወት ስብራት ከደረስን በኋላ እንደገና ፍለጋ ውስጥ የምንገባው ለምን ይመስላችኋል? ሰው አግኝቶ ለምን እንደገና ፍለጋ ይወጣል? እይታው። ሰዎች ለገንዘብ ያላቸው እይታ ጤናማ ካልሆነ ገንዘብን ካገኙ በኋላ እርካታና እረፍት አይኖራቸውም። ምክንያቱም ገንዘብ ዕቃን እንጂ ገንዘብ ደስታን አይገዛም። እይታችን፣ ለትዳር ያለን እይታችን፣ ለልጆች ያለን እይታችን፣ ለሰው ሀገር ያለን እይታችን፣ ለሰዎች ያለንም እይታችን። አንዳንድ ጊዜ ሰዎችን ወደን የምንጠብቀው ግን የመልአክ ድርሻ ነው። እይታችን ደርሰን እንደገና ጀማሪዎች፣ አግኝተን እንደገና ፈላጊዎች የሚያደርገን እይታችን ነው፣ እይታችን ነው። ስለዚህ አይናችን ጤናማ መሆን አለበት። ሁለቱን አንድ አድርጎ እንዳያጣፋ፣ አንዱን ደግሞ በትኖ እንዳያሳየን አይናችን እይታችን ጤናማ መሆን አለበት። ሁለት ባልና ሚስቶች በእድሜ ትንሽ ገፋ አድርገዋል። የተመቻቸው መቀመጫቸው ላይ ቁጭ ብለው በመስታወት ባሻገር ያያሉ። በመስታወት ባሻገር የሚያዩት ደግሞ ያችን አጣቢዋን ሴት ነው። ልብስ የምታጥበዋን፣ ልብስ እያጠበች ሁልጊዜ የምታሰጣዋን ሴት ያያሉ። ምን አይነት እንደው ሰነፍ ሴት ነች እንዴ! ልብሱን ከነጭቃው አውጥታ እንደው ታሰጠዋለች፣ አታጠራውም ይላሉ። በሚቀጥለውም ሳምንት ስለ ስንፍናዋ አጥርታ ስለ አለማጠቧ በጣም ይነጋገሩባታል። ሴት እያለቀ ነው እንዴ? እኛስ ጨርሰነዋል ይላሉ። አንድ ቀን ቀረብ ብለው መስታወታቸውን ሲመለከቱት ለካ ቆሻሻ ነው። በቆሻሻው መስታወታቸው ሲያዩ ንጹህ ልብሷ ቆሻሻ ሆኖ ይታያቸዋል። አሃ ለካ መስታወታችንን ማጽዳት ያለብን ወገኖቼ፣ እይታችንን ማጽዳት አለብን። እይታችን ጤናማ ካልሆነ የምናየው ሁሉ ክፉ ነው። እይታችን ጤናማ ካልሆነ የምናየው ሁሉ ቆሻሻ ነው። ብዙ ጊዜ አይኖቻችን እንከን ፈላጊዎች ናቸው። እንከን ፈላጊዎች ናቸው። የሰው ልጅ እንከን ባትፈልጉበትም የተገለጠ ድካም ያለው ነው። የሰው ልጅ እንኳን ፈልጋችሁት አይደለም ባትፈልጉበትም እንከን ያለው ፍጡር ነው። እንከን ፈላጊነት ይሄ የአመለካከታችን ችግር ነው። ባለፈው ጊዜ እንደተናገርነው ምንጩ ከተፈወሰ ወራጁ የተፈወሰ ይሆናል። ስለዚህ የሰውነታችን፣ የድርጊቶቻችን፣ የእምነታችን ምንጩ አስተሳሰባችን ነው። አስተሳሰባችን ነው። በገንዘብ ላይ ያለን አስተሳሰብ ምን አይነት ነው?
ክፍሉ ስለሚነግረን ነው። በገንዘብ ላይ ያለን አስተሳሰብ ጤናማ ካልሆነ በኑሯችን በትዳራችን ደስተኛ ልንሆን አንችልም። ክርስቲያን ስለ ገንዘብ መንፈሳዊ አስተሳሰብ ያስፈልገዋል። አሊያ ገንዘቡን ከትዳሩ በላይ ሊያይ ይችላል። ገንዘቡን ከወዳጆቹ በላይ ሊያይ ይችላል። ገንዘቡን ከዘመዶቹ በላይ ሊያይ ይችላል። ክርስቲያን በገንዘብ ላይ ያለው አመለካከት ጤናማ ካልሆነ ክርስትናውንም ማካሄድ አይችልም። ለሀገሩም ጠቃሚ ሊሆን አይችልም። ሰው የገንዘብ ፍቅር ከልቡ ካልወጣ የእግዚአብሔር ፍቅር በውስጡ ሊገባ አይችልም። የገንዘብ ፍቅር ወይም የገንዘብ አመለካከት እንደ እግዚአብሔር ቃል መገረዝ አለበት። ልብ አድርጎ ወገኖቼ፣ ስለ አንድ ብር ሰው እኮ የሚገድሉ ሰዎች አሉ። ያ ማለት ምን ማለት ነው? ከአንድ ብርና ከሰውየው ቢባሉ አንድ ብር ይበልጣል የሚሉ ናቸው። አመለካከት ወገኖቼ። ስለዚህ በገንዘብ ላይ ያለን አመለካከት መንፈሳዊ መሆን አለበት። ራሳቸውን እየነፈጉ ራሳቸውን እያስራቡ የሚኖሩ ሰዎች አሉ። ለገዛ ራሳቸው ኪኒን ለመግዛት የሚንቆጠቆጡ ሰዎች አሉ። በእውነት እግዚአብሔር ከዚህ ያድነን።
አሜን።
ምንድነው ማባከን የሚሉ ምንድነው? በአንድ ብር ኪኒን የሚድነው የአንድ ሚሊዮን ችግር ያመጣል ኋላ። ምንድነው የሚሉ እንደዚህ ያሉትን ሰዎች እግዚአብሔር አንዳንድ ጊዜ ጨከን ያሉ ነገስታትን ያስነሳና እየወረሰ ያሳርፋቸዋል። ገንዘብ ቀንበር ሲሆን መድኃኒቱ መውረስ ነው። ያርፋል ሰውየው፣ በነፃነት ይንቀሳቀሳል፣ ከነፃ ዘበኝነት ይፈታል። አዎ በገንዘብ ላይ ያለን አመለካከት ምንድን ነው? በዘር ላይ ያለን አመለካከትስ ምንድን ነው? አመለካከት በጣም ወሳኝ ነው ወገኖቼ። ሰይፍ የሚያስመዝዝ አመለካከት ነው። የሚያጋድል አመለካከት ነው። ሰዎች ሁሉ ለእናንተ ምንድን ናቸው? በረከቶቻችሁ ናቸው ወይስ ጥያቄዎቻችሁ ናቸው? አመለካከታችን ወገኖቼ ከየትኛውም ዘር ከየትኛውም ወገን ክፉና ደግ አለ። ይሄኛውን ወገን ክፉ ይሄኛውን ወገን ደግ ማድረግ አንችልም። ክፉነትና ደግነት የሰው ባህሪ እንጂ የዘር ባህሪ አይደለም። ክፉነትና ደግነት የሰው ባህሪ እንጂ የዘር ባህሪ አይደለም። በመጨረሻው ዘመን ከሚነሱ የሰይጣን ፈተናዎች አንዱ ዘረኝነት ነው። ምክንያቱም ራእየ ዮሐንስ ምዕራፍ 13ን ስታነቡ አውሬው በነገድ፣ በቋንቋ፣ በወገን ላይ ምን ተሰጠው ነው የሚለው? ስልጣን ተሰጠው። ሊያለያይ እኮ ማለት ነው። ሊያለያይ። ስለዚህ ዘረኝነት የመጨረሻው ዘመን ፈተና ነው ማለት ነው። ዓለም ሸንጋይ እንደሆነች ታያላችሁ። ስለ አንድ መንደር ነው የሚወራው፣ ግን ስለ ብዙ ክፍልፋይ ነው የሚኖረው። የሚወራውና የሚኖረው ለየራስ ነው፣ ለየራስ ነው። ይልቁንም ወገኖቼ እኛ የጌታችን የኢየሱስ ክርስቶስ ተከታዮች ነን። የጌታችን የኢየሱስ ክርስቶስ መስቀል የሻረው ልዩነትን ነው፣ ልዩነትን ነው። ዘረኝነት ማለት ምን ይመስላችኋል? ጌታ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ በደሙ ያፈረሰውን እንደገና መገንባት ነው። የመስቀሉ ተቃዋሚዎች መሆን ነው። አንድ ነገር ልድገምላችሁ። በአንድ ጊዜ ክርስቲያን በአንድ ጊዜ ዘረኛ መሆን አይቻልም። በአንድ ጊዜ ክርስቲያን በአንድ ጊዜ ዘረኛ መሆን አይቻልም። ስለዚህ አመለካከታችን ምንድን ነው? ምንድን ነው? የኔ ወገን ብቻ ይድላው ነው የምንለው?
የኔ ወገን ብቻ ይለምልም ነው የምንለው? ጤናማ መሆን አለበት። ጤናማ መሆን አለበት። ማሰብ ያለብን መጨነቅ ያለብን ስለዚህኛው ሃይማኖት ስለዚህኛው ቆዳ አይደለም። እግዚአብሔር ስለፈጠረው ሰው ነው። እግዚአብሔር ስለፈጠረው ሰው ነው። ማንም እናት ቀይ ልጇን ወዳችሁ ጥቁር ልጇን ብትጠሉ በቀዩ ፍቅር አታካክስላችሁም። ከአምስት ጣት የቱን ትመርጣላችሁ? የሰው ዘር ማለት ለእግዚአብሔር እንደዚህ ነው። እግዚአብሔር አያዳላም። የፍጥረት ሁሉ ባለቤት ነው፣ ባለቤት ነው። ይልቁንም ወገኖቼ ሰውን በቆዳው፣ ሰውን በቀለሙ፣ ሰውን በቋንቋው ስናገለው ያንን ቋንቋ፣ ያንን ዘር፣ ያንን ወገን ለማግኘት ያደረገው ጥረት የለም። ስለዚህ በቀጥታ የምንታገለው እግዚአብሔር ከሰጠው ነገር ጋር ነው። እግዚአብሔር ከሰጠው ነገር ጋር ነው። በእውነት ቀለምና ቋንቋ ቢመረጥ ኖሮ እኛ ምን ይሆን የምንመርጠው? ግን እግዚአብሔር የመረጠልን ትልቅ ነው። እግዚአብሔር የመረጠልን ነገር መልካም ነው። የራሳችንን ልናፍርበት አይገባም። እግዚአብሔር የሰጠን ስለሆነ ልንኮራበትም ደግሞ አይገባም። ሌላውን ልንንቅበት አይገባም። ምክንያቱም የእግዚአብሔር ስጦታ ስለማይበላለጥ። የሆነው ሁኑ ያለንን ነው። ሰው ሁኑ ስላለን ሰው ሁነናል። ከዚህ ቤተሰብ ተወለዱ ስላለን ከዚህ ቤተሰብ ተወልደናል። ልብ አድርጉ። እግዚአብሔርን መቀበል የሚጠቅመው አንዱ ከዘላለም ሕይወት ባሻገር ራስን ለመቀበል ይረዳል። የማንነት ቀውስ እኮ የምንለው ምን ይመስላችኋል? ቀላል በሽታ ይመስላችኋል? የማንነት ቀውስ እኮ ራስን መቀበል አለመቻል ነው። የሆነውን መቀበል አለመቻል ነው። እይታችን ምንድን ነው? ዘረኝነትን በሚመለከት ምንድን ነው? ገንዘብን በሚመለከት ምንድን ነው? ከኛ አስተሳሰብ ውጭ ያሉትን ሰዎች እንዴት ነው የምናያቸው? ለምን መሰላችሁ? የነገ መድረሻችን መነሻው የዛሬ አመለካከታችን ነው። የነገ መድረሻችን መነሻው የዛሬ አመለካከታችን ነው። ሁልጊዜ ጨካኝ የሆኑ መሪዎች ሲገጥሟችሁ፣ ዓለምን የሚያስጨንቁ ወገኖች ሲገጥሟችሁ ማጥናት ያለባችሁ መነሻቸውን ነው። መነሻቸውን ነው። ዛሬ ተጀምሮ ዛሬ የሚፈጸም ጠባይ የለም። መነሻው ምንድን ነው? በብናኝ ገብቶ ዛሬ አለት የሆነው ነገር ምንድን ነው? በደቃቅ ገብቶ ዛሬ ጠጣር የሆነው ነገር ምንድን ነው? ምንድን ነው? ልብ አድርጉ። ሰዎች የሚያበቅሉት የዘራንባቸውን ነው። የዘራንባቸውን ነው። በቤተሰብ የተዘራባቸው ምንድን ነው? በአካባቢው የተዘራባቸው ምንድን ነው? በአስተማሪዎቻቸው የተዘራባቸው ምንድን ነው? የምናበቅለው የተዘራብንን ነው። አንዳንዴ ወገኖቼ እግዚአብሔር ቤት መጥተን እንኳ ከቤተሰባችን የተቀበልነውን ነገር መጣል እንቸገራለን። እግዚአብሔር እየመከረን እንኳ ከአካባቢው የተማርነውን ነገር መጣል እንቸገራለን። ስለዚህ አካባቢው፣ ቤተሰቡ በእኛ ላይ የሚዘራብን ነው፣ የሚዘራብን ነው። አይን እይታ ነው፣ እይታ ነው፣ እይታ ነው። ዛሬ የእይታ ግርዶሾች በጣም እየበዙ ነው ያሉት። በጣም እየበዙ ነው ያሉት። መቼም የሚያገናኙ ድልድዮች አይደለም እየተሰሩ ያሉት፣ የሚያለያዩ ግንቦች ናቸው። ለሴቶች ያለን አመለካከት ምንድን ነው? ወንዶቹ፣ ሴቶቹ ደግሞ ለወንዶች ያላቸው አመለካከት ምንድን ነው? አመለካከታችን። ምክንያቱም ሰዎች የሚሰናዱት በአመለካከታቸው ነው።
ወይ በደጉ ወይ በክፉ ይሰናዳሉ። ስለዚህ አመለካከታችንን እንደገና መቃኘት ያስፈልገናል። ለዚህ ነው ጌታ አመለካከት ጤነኛ ከሆነ ኑሮ በሙሉ ጤነኛ ነው። አይደንቃችሁም ወገኖች? አመለካከት ጤነኛ ከሆነ ኑሮ በሙሉ ምንድን ነው? ጤነኛ ነው። አንዳንድ ሰዎች አምሽተውም አርፍደውም እቤታቸው ሲገቡ በሙሉ ያሳደግኩት ልጅ አይደለ እንዴ ሁሉ ጠባቂ ነው የሚሉ ሰዎች አሉ። የሚነካቸው የለም፣ የሚነካቸው የለም። አመለካከታቸው ማህበረሰቡ በሙሉ የኔ ጠባቂ ነው ብሎ የሚያስቡት። ሌላ ላይ የሚጨክኑ እጆች እነሱ ላይ አይጨክኑ። አያችሁ፣ አመለካከታችን አመለካከቶችን ይቀርጻል። አመለካከታችን አመለካከቶችን ይቀርጻል። ሰዎች የሚያዩአችሁ እንደምታዩአቸው ነው። ይቺ ዓለም የሰጣችኋትን ነው የምትሰጣችሁ። መንገድ ላይ የምታውቁት ሰው ፈገግ እያለ ሲመጣ የእናንተ መልስ ምንድን ነው? ምክንያቱም ሳታውቁት ፈገግ ትላላችሁ። ዓለም የሰጣችኋትን ነው የምትሰጣችሁ። ሰዎች የሰጣችሁትን ነው የሚሰጧችሁ። የብዙዎቻችን ችግር ምን ይመስላችኋል? ለመወደድ ነው ሁል ጊዜ የምንፈልገው። ለመወደድ ተዘጋጅተን እንኖራለን። ካልወደዳችሁት እንዴት ይወዳችኋል? እንዴት ይወዳችኋል? ውሻን እኮ የምንወደው ቀድሞ ስለወደደን ነው። እሱ እንኳ የእኛን ስነ ልቡን አውቆ ቀድሞ ይወደናል። ስትወዱ ትወደዳላችሁ፣ ስታከብሩ ትከበራላችሁ። የሰጠነውን ነው የምንቀበለው። ያላስቀመጣችሁት ባንክ ቤት አምጡ ብትሉ ማን ይሰጣችኋል? ወንጀልስ አይደለም ወይ? በባዶ ብንፈርም እኮ ወንጀል ነው። የዘራነውን ነው የምናጭደው ወገኖቼ። ገበሬ የዘራው መሬት ላይ ነው የሚያጭደው። መዝራትና ማጨድ በሰማይ ቤት አይደለም፣ በምድር ላይ ነው። በምድር ላይ ነው ወገኖቼ። መዝራትና ማጨድን በሚመለከት የብዙዎቻችን አስተሳሰብ ክፉ ክፉ ላይ ነው። ክፉ ከሰራው ክፉ ይገጥመኛል ነው። በደጉም ይሰራል። መዝራትና ማጨድ በደጉም ይሰራል። እንደውም ከዘራነው በላይ ነው የምናጭደው። ኪሎ ስንዴ ዘርተን ኩንታል ነው የምናጭደው። አንድ ቀን መንገድ ያሳያችሁት ሰው የአገሩ ስትሄዱ 7 ቀን ቤቱ ያሳድራችኋል። ያኔ መንገድ ጠፍቶብኝ ካሳየኝ ሰውዬ ነው ይላል። ለምን? ምርቱ ምን ስለሆነ? የተትረፈረፈ ስለሆነ፣ የተትረፈረፈ ስለሆነ። ኧረ ወገኖች ይሄ መልካም ገበያ እንዳያመልጣችሁ፣ መልካም ገበያ እንዳያመልጣችሁ። አመለካከታችን በጣም ወሳኝ ነው፣ በጣም ወሳኝ ነው። ሰው ክፉ ነው ብለን ማሰብ ይቻላል። ሰው ደግሞ መልካም ነው ብለን ማሰብ ይቻላል። ሰዎች እንዳመናቸው ነው የሚሆኑት፣ እንዳመናቸው ነው የሚሆኑት። ባልና ሚስቱ ለጥ ብለው ተኝተዋል። ሚስትየው ግን ነቅታ ነው የተኛችው። ሌቦቹ ግቢውን ገቡ፣ በሩን ከፈቱ። አሁንም ጆሮዋ በንቃት ነው የሚከታተለው። የሳሎኑን ዕቃ ሰበሰቡና ወደ መኝታ ቤት ገቡ። ባሏ ተኝቷል። ዝም ብትለው የለበሱት ሊሄድ ነው። ቀሰቀሰችው። ሌቦች ገብተዋል። ቀና ብሎ ሲያይ ዝናር የታጠቁ እዛው የሚያደባዩ ናቸው። እንዴ እኔ የት ነኝ እኮ ሌቦች አይደሉም፣ እግዚአብሔር እኛን ለመባረክ የላካቸው ቅዱሳን መላእክት ናቸው ሲላት ሌቦቹ ሰሙና አለቃው ምን አለ? እንደዚህማ ከሳሉ ጥለንላቸው እንውጣ ብለው ሰተት ብለው ወጡ። ሰዎች እንደሳልናቸው ናቸው። ሰይጣን ካልናቸውም እዛው ያደባዩናል፣ መልአክ ካልናቸውም ጥለውልን ይሄዳሉ። እንደሳልነው ነው ወገኖቼ። ግን እይታችን ጤናማ መሆን አለበት። ጌታችን ኢየሱስ ክርስቶስ በሰማይ እንዴት እንደምንኖር አይደለም የሚነግረን፣ የምድር ኑሯችን ራሱ ሰላማዊ እንዲሆን ነው። ምክንያቱም በእውነት ያልተቃኘ ኑሮ አንዱ ቀን ከባድ ነው። በእውነት ያልተቃኘ ኑሮ አንዱ ቀንም ከባድ ነው። ኑሮን በእግዚአብሔር ጸጋ ስትጋፈጡት እንጂ ትግል ሲሆንባችሁ ከባድ ነው። አትችሉትም፣ አትችሉትም። ስለዚህ ኑሮን ከሚያቀሉ ነገሮች አንዱ ምንድን ነው አለን? እይታን ማስተካከል ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይ ያለ ነው። የሰውነት መብራት ምንድናት አለ? ዓይን ናት። ዓይን እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። አመለካከት ጤናማ ከሆነ ኑሮ ሁሉ ምን ይሆናል? ብሩህ ይሆናል። ብሩህ ይሆናል። ለምንድን ነው ብዙዎቻችን ወገኖች እንደወረደ የምንሰማው? አክመን ብንሰማ ምን አለ? ውሃን አክሞ ስለመጠቀም ሲወራ ሰምቻለሁ አይደለ? ንጹህ ነው ብለው ነው የላኩት፣ ግን አክማችሁ ደግሞ ተጠቀሙ ይላሉ። ንጹህ ነው ብለው ሰዎች ቢናገሩት እንኳ አክመን መስማት ጥሩ ነው። እንዳለ ከሰማ ነው እንዳለ ከወሰድ ነው እንጎዳለን ወገኖቼ፣ እንጎዳለን። በእውነት ስናየው እንኳን በክፉ ንግግር አይደለም በጎውን እንኳ በበጎ መተርጎም አቅቶን የምንሰቃይ ነን። ብዙዎቻችን አማርኛ ቆርጣሚዎች ነን። ብዙዎቻችን ወገኖቼ ሰውን ሐሳቡን ካላወቃችሁለት ቋንቋው አያግባባችሁም። በዓለም ላይ እንደ ቋንቋ ደካማ ነገር የለም። ደካማ ነገር የለም። የሰውየውን ሐሳብ ካልተረዳችሁ ቋንቋ እንደውም የጠብ መሳሪያ ነው፣ የጠብ መነሻ ነው። አመለካከት እንዲህ ያለው እንዲህ ሊል ፈልጎ ነው ብሎ አክሞ መስማት፣ ይሄ በእውነት በኑሯችን ላይ በሰላም በፍቅር እንድንኖር ይረዳናል፣ ይረዳናል። ጌታ ኢየሱስ ክርስቶስ ስለ አመለካከት ነው እየተናገረ ያለው። አመለካከት በጣም ወሳኝ ነገር ነው። አመለካከት ጤናማ ካልሆነ የሚከሰቱ ነገሮች አሉ። የመጀመሪያው መሪ ስንሆን ጨካኝ መሪ እንሆናለን። መሪ ስንሆን ጨካኝ መሪ እንሆናለን። ብዙ ሰዎች በትዳራቸው ላይ የሚደግሙት ከአባታቸው ያዩትን ነው። ከአባታቸው ያዩትን ነው። በትዳራቸው ላይ የሚደግሙት ሴቶች ደግሞ ከእናታቸው ያዩትን ነው። ወንድ የሚያዘው በፍቅር መሆኑን የተማረችዋ በዛ ትሄዳለች። አይ ጠንቋይ ቤት በመሄድ ነው ደግሞ ከተባለ ደግሞ ወደዛው ትሄዳለች። አይ ሴት የምትያዘው እየተጨቆነች ነው፣ እየተደበደበች ነው የሚል ነገር ያዳበረ ሰው ቤቱን እየጨቆነ ነው የሚያኖረው፣ እያሰቃየ ነው የሚያኖረው። መንግስት እስከ የአስቸኳይ ጊዜ አዋጅ የሚጥለው አይደለ? በየቀኑ በአስቸኳይ ጊዜ አዋጅ ውስጥ የሚኖሩ ስንት ባለትዳሮች አሉ። የሚያንቀጠቅጡ ወንዶች፣ ሲመሽ ገና ምሽቱ አይደለም ሰውየው የሚያስፈራቸው ስንት ቤቶች አሉ። አመለካከታችን ጤናማ ካልሆነ ጨቋኝ መሪ ነው የምንሆነው። ረጋጭ መሪ ነው የምንሆነው። አስጨናቂ ነው የምንሆነው። ወገኖቼ ማንም ሰው ለአንድ ደቂቃም በእናንተ ምክንያት ሰላሙ ማጣት የለበትም። ለአንድ ደቂቃም ወገኖቼ፣ ለአንድ ደቂቃም እኔ ለሰው የደስታ ምክንያት ነው መሆን ያለብኝ። ለምን የሁከት ምክንያት እሆናለሁ? ለምን ለአንድ ደቂቃ ደሙን ከፍ አደርግበታለሁ? ለምን ለአንድ ደቂቃ የልቡን ምት አዛባበታለሁ? እኔ የተጠራሁት ለበረከት ነው። ለምንድን ነው የተጠራ ነው? እንደው እግዚአብሔር ይባርክህ ለማለት ጥሩ ነው እሱ አይደለም ወገኖቼ። ከዛ ባሻገር ለበረከት ለሰውየው ደስታ ለመሆንም ነው። በእውነት ወገኖቼ እግዚአብሔር ካካፈለን ትልቅ በረከት አንዱ መሪነት ነው። መሪዎች ስንሆን፣ ኃላፊዎች ስንሆን በጣም ትሁታን፣ በጣም ትሁታን መሆን አለብን። ምክንያቱም ስለ መሪዎች የሚጠይቅ መሪው እግዚአብሔር ነው። መሪው እግዚአብሔር ነው። መሪዎች ላይከሰሱ ይችላሉ፣ በምድር ላይ ላይጠየቁ ይችሉ ይሆናል በተለያየ መንገድ። የሰማይ አምላክ ግን ይጠይቃል። የሰማይ አምላክ ይጠይቃል። አመለካከት ጤናማ ካልሆነ አሁንም የምናየውን ለመንቀፍ እንጂ ለመቅረፍ አይሆንልንም። መንቀፍና መቅረፍ ልዩነት አለው። መንቀፍና መቅረፍ ልዩነት አለው። ልዩነት አለው።
ስለዛኛው ቆሻሻ 10 ቀን ከመናገር አንድ ቀን ብናነሳው እረፍት እኮ ነው ወገኖቼ፣ እረፍት ነው። ከመንቀፍ መቅረፍ የተሻለ ነው፣ የተሻለ ነው። ወይ እናስተምርበታለን ወይም ደግሞ የእኛን ጥያቄ ጸጥ እናደርግበታለን። ወይ እናስተምርበታለን ወይም ደግሞ ጥያቄያችንን ጸጥ እናደርግበታለን። አመለካከት ጤናማ ካልሆነ ከሰማነው ጀርባ ያለውን ለመስማት እንፈልጋለን። የምንሰማው ትክክለኛ ነገር ነው፣ ግን ከጀርባ ያለውን ነው የምንፈልገው። ከጀርባ ያለውን ነው የምንፈልገው። ወገኖቼ ምን የሚባላል መሰላችሁ? ለነገረኛ ሰው እንደምን አደሩ ነገር ነው። ምክንያቱም መልሱ ባድር ባላድር ምን አገባ። ለነገረኛ ሰው እንደምን አደሩ ነገር ነው። የምንሰማውን ብቻ መስማት መባረክ ነው፣ መባረክ ነው ወገኖቼ። ከምንሰማው ጀርባ ያለውን ከሆነ የምንሰማው መቼም አንግባባም። አመለካከት ደግሞ ይሄ ጥቅስ አለው አይደለ? ያልጠረጠረ ተመነጠረ የሚል ጥቅስ አለው። ስለዚህ የምንሰማውን ብቻ መስማት መቻል ትልቅ በረከት ነው፣ ትልቅ በረከት ነው። ቅድም እንዳልኳችሁ ነው፣ ቋንቋ አያግባባም። የሰውየው ልቡን ማወቅ አለብን። ሐሳቡን መገንዘብ አለብን። ሐሳቡ ከገባን ቋንቋውን ቢያጣመን እንኳን አቃንተን ነው የምንሰማው። እግዚአብሔር ጸሎታችሁን የሚሰማው እኮ ወገኖቼ ሐሳባችሁን እንጂ ቋንቋችሁን እኮ አይደለም። ብዙዎቻችን የጸሎት ቋንቋችን የተሰበረ ነው። እግዚአብሔር ግን እንደ ልጆች አቃንቶ ነው የሚሰማን። እንደውም ወላጆች ከመስማት ባሻገር የአስተርጓሚነት ስራ ይሰራሉ፣ የትርጁማንነት ስራ ይሰራሉ። እንዲህ እኮ ያለው እንዲህ ለማለት ፈልጎ ነው። ምንም እኮ አይገናኝ፣ ቋንቋ አይገናኝ፣ ሰዋስው አይገናኝ፣ ድምፁ አይገናኝ፣ ቅላጼው አይገናኝ። እንዲህ ያለው እንዲህ ለማለት ፈልጎ ነው። አዎ አክመን መስማት እግዚአብሔር አክሞ ስለሚሰማን፣ አቃንቶ ስለሚሰማን፣ አቃንቶ ስለሚሰማን። አሁንም አመለካከታችን ጤናማ ካልሆነ አንደበታችን የአመጽ መሳሪያ ይሆናል። አመለካከታችን ጤናማ ካልሆነ አንደበታችን የአመጽ መሳሪያ ይሆናል። አንዳንድ ጊዜ ወገኖች አስበን ሰውን መስበር እንፈልጋለን። አስበን ሰው ተሳስቶ ይበድል እንጂ እንዴት አስቦ ይበድላል? ክርስቲያን አልሞ አይበድልም። ከበደለም ደግሞ ያንን ነገር ደስ እያለው አያደርግም። መንፈስ ቅዱስ ከኛ ጋር እኮ የሆነበት ምክንያቱ ክፉ ስንሰራ ህመም እንዲሰማን ለማድረግ ነው። ህመም እንዲሰማን ለማድረግ ነው። አመለካከት ጤናማ ካልሆነ አንደበታችን ክፉ ክፉ ነው የሚናገረው። ክፉ ክፉ ነው። እንደው ትንሽ መጎንተል የሚወዱ ሰዎች መነካካት፣ ምን እንዴት ልበላችሁ፣ ቅንቅን ታውቃላችሁ? የማያስተኛ አለማስተኛት፣ እንዲሁ መነካካት፣ የቤት ስራ እየሰጡ መላክ። አመለካከታችን ጤናማ ካልሆነ አንደበታችን ምን ይሆናል? የአመፅ መሳሪያ ነው የሚሆነው። የአመፅ መሳሪያ ነው የሚሆነው። ይህ ብቻ አይደለም ወገኖቼ፣ አመለካከታችን ጤናማ ካልሆነ እውነትን ማላም አንፈልግም። እውነትን እንደገና ማሰላሰል አንፈልግም። አመለካከታቸው የተበከለ ሰዎች እውነት ላይ ማርፈድ አይፈልጉ። ብዙ ነገርን ለመስማት ልቡ ሰፊ የሆነው ሰው ቃለ እግዚአብሔር ለመስማት ልቡ ሰፊ አይደለም። ምንም ነገር ይሰማል። ክደትም ለመስማት እኔ ያን ያህል ጠባብ ሰው እኮ አይደለሁም ይላል እኮ። ትከሻው እንደው ነካ ነካ እያደረገ እኔ በጣም እንደዚህ እንትን አይደለሁኝም ይላል። ቃለ እግዚአብሔር ላይ ግን ነው። እውነትን ማላም አለመፈለግ፣ ወደ እውነቱ ሲደረስ ማደባበስ፣ አፈር እያለበሱ መጓዝ። ወገኖቼ መቼም ከሚጣፍጠው ይልቅ የሚመረው መድኃኒት ነው የሚያድነው። ከሚጣፍጠው ይልቅ የሚመረው መድኃኒት ነው የሚያድነው። የሚመረው እውነት ነው የሚያድነው። የሚመረው እውነት። ይሄ ብቻ አይደለም። አመለካከታችን ጤናማ ካልሆነ እጆቻችን የታሰሩ ይሆናሉ።
ሰው እጆቹ እግሮቹ መገነዝ ያለባቸው ሲሞት ነው። እንዴት ቆሞ ይገነዛል ወገኖቼ? እንዴት ቆሞ ይገነዛል? አንድ ሰው ባለጠጋ ነውና አንድ ጊዜ ሲናገር ሰዎች ሰብስቦ እንደው በእውነት ስለነኚህ ለድሃ ስለምንሰጠው ነገር ማጥናት አለብን አለ። እኔ አስጠንቻለሁ አለ። ከአዲስ አበባ ዩኒቨርሲቲ ተማሪዎችን ከፍሎ በአበል በዛ ዘመን የአንድ ለማኝ የቀን ገቢው 28 ብር መሆኑን አረጋግጫለሁ። ስለዚህ አልሰጥም አለ። እንዲህ የምናስጠናበት ብንሰጥስ ወገኖቼ፣ ይሄ ጥናት የት ይደርሳል? የት ይደርሳል? እኛ እንስጥ፣ ለሰጠው ለምን እንናደዳለን? ይሄ ከባድ እኮ ነው። ያድጋል ወገኖቼ። የኛ ለመስጠት ብቻ ለሰጠው መቃጠል እንጀምራለን። አመለካከት፣ በድሆች ላይ ያለን አመለካከት፣ ሰርቶ አይበላም፣ ስራውን አዘጋጅተናል ወገኖቼ። ብዙ ጊዜ ከመስጠታችን በፊት ከሰጠን በኋላም የሚቆጩን ነገሮች አሉ። ለእውነተኛው ነው የሰጠው፣ ለእውነተኛ ላልሆነ ሰው ነው። ምን አስጨነቃችሁ? ታማኝ መሆን ያለባችሁ ለሰማችሁት ችግር ነው። ያ የእናንተ ድርሻ አይደለም። እግዚአብሔር የሚያየው ለሰማችሁት ነገር የሰጣችሁትን ምላሽ ነው። ምን ቦታ ዋለው? ትክክለኛ ሰው ነው አይደለም? እሰው ፊት ከመቆም የበለጠ መከራ የለም። ያንን ከተጋፈጠ ያ ሰው በቃ በቃ። ስለዚህ አመለካከታችን ጤናማ ካልሆነ እጆቻችን ሁሉ ምን ይሆናል? የተገነዙ ነው የሚሆኑት። መስጠት በቁመና ሳሉ በውበት እጅን ደረት ላይ ሳይነባብሩት ይባላል። መስጠት የማንችልበት ቀን አለ። እጆቻችን የሚታሰሩበት ቀን አለ። መስጠትም እድል ነው። መስጠትም በእድሜ ብርሃን ውስጥ ያለ ነው ወገኖቼ። አመለካከታችን ጤናማ መሆን አለበት። ጤናማ መሆን አለበት። ድሆችን ስናይ እኮ የምንመኝላቸው ምንድን ነው? ፈረንጅ ነው የምንመኝላቸው እኮ። እንደው እርዳታ የሚያደርጉ ቢያገኙት ነው የምንለው። እንዴ በረከታችንን እንዴት አሳልፈን ለውጭ እንሰጣለን? እንዴት እንሰጣለን ወገኖቼ? እግዚአብሔር ለድሃ መስጠት አቅቶት ነው እንዴ? የኛ በረከት ስለሆኑ ነው። የኛ በረከት ስለሆኑ ነው። እግዚአብሔር አንዳንድ ጊዜ አንዳንድ ሰዎችን ችግሩን አስችሏቸው እኛን ግን ያስተምረናል። በብስጭት እየጋለብን ስንሄድ መንገድ ላይ የሚያቆሙን ሰዎች፣ ልክ መኪናችን ፊት ለፊት በደረታቸው የሚሳቡ ሰዎች ገጥሟቸው ያውቃሉ? አስፋልቱን እስኪጨርሱት ድረስ ይቅር በለኝ ጌታዬ እንላለን። እኔም እማረራለሁ፣ እኔም በፈጣሪ ላይ አዝናለሁ። ይቅር በለኝ እነሱን አስችሎኛል ያስተምረናል። እነኚህ የንስሐ አዋጆቻችን ናቸው። ለንስሐ የሚያበቁ ናቸው። ንስሐ እኮ ሁልጊዜ በመንበርከክ ብቻ አይደለም፣ በመሄድም። ንስሐ ከሰባኪ ብቻ አይደለም ወገኖች፣ በብዙ በተጎዱ ሰዎች ይቅር በለኝ ጌታዬ እንላለን። እስቲ ወህኒ ቤት ሂዱ፣ እስቲ ሐኪም ቤት ሂዱ፣ እስቲ ድሆች ሰፈር ሂዱ፣ ይቅር በለኝ ጌታዬ ነው የምትሉት። ሌላ የምትሉት ነገር የላችሁም። የኛ ቅብጠት ነው ከነሱ አንጻር ስናየው የኛ ቅብጠት ነው ወገኖቼ። ይቅር በለኝ ነው የምንለው። ብዙ ንስሐ የምንገባበት ነገር አለ። እኩያ ጋር ስለምንውል ነው ንስሐ የማናውቀው። የተጎዱት ጋር ብንሄድ ግን በእውነት ወገኖቼ ንስሐ የዕለት ዘይቤያችን ይሆን ነበር፣ የህይወት መገለጫችን ይሆን ነበር። እግዚአብሔር ያግዘን። ስለዚህ አመለካከት በጣም ወሳኝ ነገር ነው። አመለካከት ጤናማ ካልሆነ እዚያው ማቴዎስ 6 ላይ ያለው ወገኖቼ፣ አመለካከት ጤነኛ ካልሆነ አምባገነን ለመሆን እንጂ ለመተካት አናስብም። የእግዚአብሔር መንግስት የደቀ መዝሙር መንግስት ነው። ይሄ ማለት ምን ማለት ነው ስንል እየተካን እያፈራን ነው የምንሄደው። እየተካን እያፈራን ነው የምንሄደው። እኔ ከሌለው ሰርዶ አይብቀል አለች ይባላል አህያ። እሷ እንኳን አትልም።
የእኛን አስብለናት ነው አይደለ? አዎ፣ እኔ ከሌለው ሰርዶ አይብቀል፣ እኔ ከሌለው አገሩ ይውደም፣ እኔ ከሌለው ቤተ ክርስቲያኑ ይውደም፣ ለእኔ ያልሆነ ለማንም አይሆን። እንዴ ሚስቶቻቸውን የሚያጠፉ ሰዎች ገጥሟቸዋል አይደለ? ለእኔ ካልሆነች ለማንም እኮ አትሁን ነው። በጣም ከባድ ነው ወገኖች። ይሄ ከባድ አመለካከት ነው። ከባድ አመለካከት ነው። ራሳችሁን ዝግጁ አድርጉት። ለመጠላት ዝግጁ አድርጉት። አሁን ብትጠሉ ምላሻችሁ ምንድን ነው? ምንድን ነው ምላሻችሁ? ለመከዳት ራሳችሁን ዝግጁ አድርጉት። ለማጣት ራሳችሁን ዝግጁ አድርጉት። ብታጡ ምላሻችሁ ምንድን ነው? ምንድን ነው? እገሌን ካጣሁ አብዳለሁ የሚሉ ሰዎች አሉ። ፕሮግራም የተያዘበት ነገር ነው መሆኑ አይቀርም ወገኖች። የረጅም ጊዜ እቅድ ነው። ሰው ክፉ ያቅድበት እንጂ እንዴት በክፉ ክፉ ነገርን እንዴት በእቅድ ይጠብቀዋል? አመለካከት አመለካከት። ይሄ ብቻ አይደለም ወገኖች። አመለካከታችን ጤናማ ካልሆነ ቅድስናችንን አንጠብቅም። ከእግዚአብሔር ቃል ይልቅ ዛሬ ቅድስናን በሚመለከት ብዙ logic ነው የምንጠቀመው። ሰው ሰራሽ ምክንያት ነው የምንጠቀመው። ልብ አድርጉ። ሕሊናችን እንኳ አምኖበት ቃሉ የማያምንበት ነገር አለ። ከሕሊና በላይ የእግዚአብሔር ቃል ነው። የእግዚአብሔር ቃል አመለካከት በጣም ወሳኝ ነው። ዛሬ አገልግሎቶች፣ ዛሬ አብያተ ክርስቲያናት እየተጎዱ ያሉት ለምንድን ነው ወገኖቼ? ሰው ተኮር የሆነ አገልግሎት ስላለ ነው። ሰውን የሚያስደስተው ምንድን ነው? ምንድን ነው? እማያምኑበትን ያደርጋሉ ወገኖች፣ እማያምኑበትን የማይፈልጉትን ያደርጋሉ። ሰው ተኮር ስንሆን። አዎ አመለካከት የተግባር ሁሉ መነሻ ነው። ስለዚህ አመለካከቱ ጤናማ ካልሆነ ተግባሩ ምን አይደለም፣ ጤናማ አይደለም። እስቲ ልብ አድርጉ ወገኖቼ፣ ጉቦ ምንድን ነው? ስጦታ እኮ ነው አይደል እንዴ? ጉቦን ጉቦ ያደረገው ግን ምንድን ነው? አመለካከቱ ነው። ስጦታ አይደለም። መቀበል የሚፈልገው ነገር አለ። ሰውየው መቀበል የሚፈልገው ነገር አለ። ስጦታ ማለት ሙሉ በሙሉ ከእናንተ የተቆረጠ ነው። ጫፉን ከያዛችሁ ስጦታ አይደለም፣ ስጦታ አይደለም። አንዳንዴ ሰጥተን እንኳ አንረሳው። ለድሆች ስናሰባስብ አንድ ጊዜ አንዲት ሴት ቆንጆ ልብስ አወጣችና በጣም ግን የምወደው ልብስ ነው የምሰጠው፣ የምታየውንም እንዴት ይሰጣል? የጌታ ወንድሞች እኮ ናቸው። እንዴ የጌታን ወንድም ለማልበስ የምንወደው ነው እኮ መስጠት ያለብን። በጣም የምንወደው ጌታ ቢመጣ የትኛውን ነው የምንሰጠው? እንደዛ እኮ ማለት ነው። ጌታ እኮ ይመጣል ሁልጊዜ። በምን እንደሚመጣ ስለማናቅ ነው የምናጣው። ጌታ ሁልጊዜ ይመጣል። በምን እንደሚመጣ ስለማናውቅ አንዳንዴ በችግረኛ፣ አንዳንዴ በተከፋ ሰው፣ አንዳንዴ ትዳሩ በተናጋበት ሰው፣ አንዳንዴ ልጁ በታመመበት ሰው ይመጣብናል። በምን እንደሚመጣ ስለማናውቀው እናጣዋለን፣ እናጣዋለን ወገኖቼ። እግዚአብሔር ይርዳን። በህይወት ውስጥ ትልቅ ኪሳራ ከጌታ ጋር መተላለፍ ነው። ትልቅ ኪሳራ ወገኖቼ፣ ትልቅ ኪሳራ ከጌታ ጋር መተላለፍ ነው። አመለካከትን በሚመለከት ችግራችን ምንድን ነው? የመጀመሪያው ስለ ጎሰኝነት እንጂ ስለ ሰው አናስብም። ልብ አድርጉ ወገኖቼ፣ የዘረኝነት ችግሩ እየቀጠነ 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 እቤት ቁጥር ይደርሳል። ችግሩ ይሄ ነው። መቆሚያ የለውም፣ መቆሚያ የለውም። አንዱን ዘር ወግናችሁ ስታራምዱ ቀበሌ ትገባላችሁ። ከቀበሌ ወደ ሰፈር፣ ከሰፈር ደግሞ ወደ ምን ወደ ቤት ቁጥር ነው የምትገቡት። መጨረሻ እናንተ ጋር ነው የሚደርሰው። ከኔ ውጭ ማንም ሰው አይኑር ነው። ዘረኝነት ማለት ዘርን መውደድ ማለት አይደለም። ከኔ ዘር ውጭ ያለውን መጥላት ነው። ልብ አድርጉ ወገኖቼ፣ እናታችሁን ለመውደድ የሌላውን እናት መጥላት አያስፈልጋችሁም። እናታችሁን መውደድ በቂያችሁ ነው። የራሳችሁንም ነገር ለመውደድ የሌላውን መጥላት አስፈላጊ አይደለም።
ኢትዮጵያን ለመውደድ ሱዳንን መጥላት ምክንያት አይደለም። ዘረኝነት ይሄ ነው ችግሩ። አመለካከት ነው፣ አመለካከት ነው። እንዳትንቁት ወገኖች፣ እንዳትንቁት። ችግኝ በጣት ነው የሚነቀለው። ካደገ በኋላ ግን በመጥረቢያ ያስቸግራል፣ ያስቸግራል። ዛሬ አስተሳሰቦቻችንን ነው መዋጋት ያለብን። አመለካከታችንን ነው መዋጋት ያለብን። ያድጋል፣ ያድጋል። ይኸው እያደገ እኮ ነው እያወቀ ያለው፣ እያደገ ነው ወገኖቼ፣ ዙፋን እየጨበጠ ያለው። ምክንያቱም ክፉ ነገር ብቻውን መሆን አይፈልግም። ክፉ ነገር ሁልጊዜም ተባባሪ ይፈልጋል፣ ተባባሪ ይፈልጋል። ይህንን መንፈስ ቅዱስ ነው እንጂ የሚያስጥለን ትልልቅ የትምህርት ተቋማት አያስጥሉንም። የትምህርት ባህሪው ያለንን ነገር እንድናጸናው ማድረጉ ነው። ዘረኛ ከሆነ ሰው በዘረኝነት ካደገ ቢማርም ዘረኝነትን እያጠነከረ ነው የሚሄደው። እንደውም ታሪክ አጥንቻለሁ፣ እንዲህ ደርሼበታለሁ፣ እንደዚህ ነው የተጎዳኸው እያለ የሚያባብስ ነው የሚሆነው። ትምህርት አይለውጥም። የሚለውጠው መድኃኔዓለም ብቻ ነው። የሚለውጠው የተሰቀለው ክርስቶስ ነው። የክርስቶስ ልብ ያስፈልገናል። ክርስቶስ ለእነማን ነው የሞተው? ለዓለም ሁሉ ነው። ለዓለም ሁሉ። ማንንም ሰው ስታዩ ፊት ለፊቱ ላይ ሊነበብባችሁ የሚገባው የደሙ ዋጋ ነው። ሰውን በክርስቶስ የደም ዋጋ ካየነው ክቡር ነው፣ ክቡር ነው፣ ክቡር ነው። ወገኖቼ አመለካከት ስለ ጎሳ እንጂ ስለ ሰው ዘር አያስቡም፣ አያስቡም፣ አያስቡም። ይሄ ትልቅ አደጋ አለው፣ አደጋ አለው። እንደዚህ እንደሆናችሁ አትቀሩ ወገኖቼ። በማህፀኑ ውስጥ አንድ ጽንስ ገና ሲጸነስ ለአይን በማይታይ መንገድ ሲጸነስ ይሄ አይን ነበረ፣ ይሄ እጅ ነበረ፣ ይሄ እግር ነበረ። በማይታይ መንገድ ሲወለድ ደግሞ በትንንሹ ነበረ። ይሄው ዛሬ እግራችን ምን ያህል፣ ይሄው እጃችን ምን ያህል፣ እሱ ነው ያደገው። የትም ብትደርሱ ያው አመለካከታችሁ ነው የሚኖረው። የምታገኙትን ኃይል የምታውሉት ለአመለካከታችሁ ነው። ለከረመው ነገር ነው የምታውሉት። ከልጅነት ጀምሮ ላሳደጋችሁት ለእሱ ነው አቅማችሁን ብትነግሱ ሰው ዘረኛ የሚሆነው የነገሰ ቀን እንዳይመስላችሁ ያደገበት ነው። እዛ ጋር ሲደርስ ክፋቱ ንጉሳዊ አቅም ያገኛል። እንደዚሁ አትቀሩም፣ ታድጋላችሁ። መድረሻችሁ ትልቅ ነው ወገኖቼ። ግን የምትደርሱት ለክፉ አመለካከት ግብ ከሆነ አደጋ ነው፣ አደጋ ነው። መጥላት ያለብን ክፉ እድገትን ነው፣ ክፉ እድገትን ነው ወገኖቼ። አሁንም አመለካከትን በሚመለከት ችግራችን ምን ይመስላችኋል? ሰላማችንን የምንፈልገው ከሌሎች መታወክ ውስጥ ነው። እውነቱ ግን ይሄ አይደለም ወገኖች፣ እውነቱ ይሄ አይደለም። አሁን ዙሪያችን ያሉት ሀገሮች ጦርነት ቢኖርባቸው ኢትዮጵያ ግን ፍጹም ሰላም ብትሆን ኢኮኖሚያችን ይረጋጋል? መልሱልኝ። አይረጋጋም። ስነ ልቦናችን ይረጋጋል? አይረጋጋም። ለምን ይመስላችኋል? እኛ በሰላም እንድናድር ጎረቤት በሰላም ማደር አለበት። ብዙ ሰው ዛሬ የተኛ አይመስልም ትሉታላችሁ። አዎ ጎረቤት ባልና ሚስት ሲጣሉ ነበር፣ አልተኛውም ይላል። እሱ ቤት ሰላም እኮ ነው። ጎረቤት ስለታወከ እሱ እንቅልፍ ያጣል። ስለዚህ የጎረቤት ሰላም የእናንተ ሰላም ነው። በሌሎች መታወክ ውስጥ ምንም ሰላም ልናገኝ አንችልም፣ አንችልም ወገኖቼ አንችልም። ሰላም የመለኮት ገንዘብ ነዋ። በጽድቅ እንጂ በክፋት አይገኝም፣ አይገኝም። ይሄ ብቻ አይደለም። አሁንም አመለካከታችንን በሚመለከት እንዴት ላክብደው እንጂ እንዴት ላቅልለው አንልም። የብዙ የኢትዮጵያውያን ችግር ነው አይደለም? ነገሮች ቶሎ ሲያልቁልንም እኛም እንጠራጠራለን። ቶሎ የጨረሰውም ሰውዬ ሊናደድ ይችላል። እግዚአብሔር ያስበን። ቴክኖሎጂው እኮ እንዴት መቅለል እንዳለበት ታስቦ የተሰራ ነው። እኛ ጋር ሲደርስ ደግሞ እንዴት ላክብደው ነው? እንዴት ላክብደው ነው? ያለን እድሜ በጣም ጥቂት ነው። ያለን እድሜ በጣም ጥቂት ነው። በአንድ ቦታ ላይ የምንቆየውም ለጥቂት ዘመን ነው። ስለዚህ ሁልጊዜም በጎ ምሳሌያችንን እየጣልን ነው መሄድ ያለብን። በጎ ምሳሌያችንን እየጣልን ነው መሄድ ያለብን። እኛ በዚህ ዓለም የምንኖርበት ምክንያቱ ምን ይመስላችኋል? የኑሮ ቀንበር፣ የልማድ ቀንበር፣ የኃጢአት ቀንበር፣ የሱስ ቀንበር የተጫናቸውን አቅልለን እግዚአብሔር ይረዳሃል ብለን እንድናግዛቸው ነው። ለማክበድማ ሰይጣን እኮ ስራው ማክበድ ነው። ከዚህ አትላቀቅም፣ ከዚህ አትወጪም፣ ቀኑ ያንቺ አይደለም፣ ያንቺ ነገር እድልማ እያላችሁ እንድትመረሩ ሰይጣን እኮ አለ። ብዙ ሰራዊት አለው። እኛ ወገኖቼ ለሱ አገልጋይ መሆን አያስፈልገንም። ነገሮችን አቅልለን የምናሳይ መሆን አለብን። እግዚአብሔር ይርዳል። አዎ ማቅለል አለብን። ብዙ ነገሮቻችን ከባድ ናቸው፣ ውስብስብ ናቸው፣ ውስብስብ ናቸው። ደንበኞቻችን ወገኖቼ የሚመጡት እነሱ ባይኖሩ እኮ እኛ ደሞዝ አንበላም። ደሞዝ የምንበላው እኮ በደንበኞቹ ምክንያት ነው። እነሱ ላይ ፊታችንን መጀመሪያ እናከብዳለን። ብዙ ነው ወገኖቼ፣ ብዙ ነው። ክርስቲያኖች መገንዘብ ያለብን ነገር አለ። ምድራዊ ሀገርም የእግዚአብሔር ስጦታ ነው። እግዚአብሔር ሀገርን ስለመበደል ይጠይቃል፣ ይጠይቃል ወገኖቼ። እግዚአብሔር እኮ የሰማይ የምድር ጌታ ነው። የሰማይ ብቻ እንዳይመስላችሁ፣ እንዳይመስላችሁ ወገኖቼ። መጽሐፍ ቅዱስ እያነበባችሁ ደንበኛችሁን ብታጉላሉት ይሄ ጽድቅ አይደለም። እሱ የሚነበብበት የራሱ ሰዓት አለው ወገኖቼ። እንደውም ይህ ሰው ይህቺ ሴት ማናት እስኪባል ድረስ አምላካችሁ በአሰሳ እስኪገኝ ድረስ መልካም መሆን አለባችሁ፣ መልካም መሆን አለባቸው። በዚህ ብዙ ክርስቲያኖች የታደሉ አይመስለኝም፣ አይመስለኝም ወገኖች፣ አይመስለኝም። መንፈሳዊ ነገር ለጥፈዋል፣ ግን መንፈሳዊ አይደሉም፣ አይደሉም። ዛሬ እኮ ጉቦ ቤተክርስቲያን የሚቀባበሉ ሰዎች አሉ። አታውቁም ይሄንን እንዴ? እኔ ብዙ ሰዎች ነግረውኛል። ቅዳሴ ላይ እንገናኝ ተባብለው እዛ ከሆነ ስለሚያዝ ስግዱ ሲባል እዛው አብሮ ሰግዶ ሰጥቶ የሚወጣ ስንት ሰው እኮ አለ ወገኖች። እግዚአብሔር ይርዳል። ይሄ ብቻ አይደለም ወገኖች፣ አመለካከታችን ጤናማ ካልሆነ ክንፎቻችን አይቀሉልንም። ክንፍ ለመብረር ነው የሚያገለግለው አይደለም? ዲያቆናት ላቀሉ ክነፊሆሙ ይባላሉ። ክንፎቻቸውን ያቀለሉ ለመላክ ዝግጁ የሆኑ ናቸው። የኛ ልባችን ተራራ ነው ወገኖቼ። ሁሉ ጌታ ከሆነ ሀገር እንዴት ያድጋል? ሁሉ ማዘዝ የሚፈልግ ከሆነ ሀገር እንዴት ያድጋል ወገኖቼ? እንደው አንድ ነገር ልንገራችሁ፣ በዚህ ዓለም ላይ እንደ ማዘዝ ያለ መከራ የለም። መታዘዝ ነው በረከት። የሚያዙ ብሩካን ናቸው አልተባለም። መታዘዝ ነው በረከት ወገኖቼ። ይሄ ጉልበታችንን ብናስቀምጠው ባንክ ብናስቀምጠው አይወልድም። እንደውም ሽባ እየሆንን ነው የምንመጣው። አጥንቶቻችን እየሟሙ ጡንቻዎቻችን እየሟሙ ነው የሚመጡት። መስራት አለብን። ዝግጁ መሆን አለብን። ክንፋችን የቀለለን ለመሮጥ ለመስራት የተሰናዳን መሆን አለብን። ለክለሳ እንመጣለን እንዴ? አንዴ እኮ ነው የምናልፈው። በማይደገም ቀን እንደምንኖር ቢገባን እኮ ቀኑን አናባክነውም ነበር። እስቲ ጻፉት ይችን ቀን፣ ጻፏት ይችን ቀን። የትላንትናው ቀን ስንት ነው? እስቲ ጻፉት። ቀኑ ስንት ነው? ወሩ ስንት ነው? ዓመተ ምሕረቱ ስንት ነው? እስቲ ጻፉት በማስታወሻችሁ። ተመልሶ ይመጣል? ለዘላለም አይመጣም። በማይመለስ ቀን ላይ አሻራችሁን እያሳረፋችሁ መኖር አለባችሁ፣ መኖር አለባችሁ። እንዴት ያዘኛል ካለች ሚስት፣ እንዴት እታዘዛለሁ ለእሷ ካለ ባል፣ የአመለካከት ችግር ነው ወገኖች። አይኖቻችን ጤናማ መሆን አለባቸው፣ ጤናማ መሆን አለባቸው። እኛ የተጠራነው ጠላቶቻችንንም ለመውደድ ነው።
እንኳን የቃል ኪዳን ጓደኞቻችንን ይቅርና፣ እንኳን የቃል ኪዳን ጓደኞቻችንን ይቅርና። ይሄ ብቻ አይደለም። አመለካከትን በሚመለከት ችግራችን ተከፋፍለን መሮጥ ስለማንወድ ነው። አባ ጠቅል ነው አይደለ? የፈረስ ስማችንም ጠቅልለን ነው መያዝ የምንፈልገው። እኔ ካላበጀሁት ይፈርሳል ብለን ነው የምናስበው። እኔ ካልያዝኩት ይበላሻል ብለን ነው የምናስበው። አሁንም አመለካከትን በሚመለከት እንከን ፈላጊዎች ነን። እንከን ፈላጊዎች ነን። ልብ አድርጉ ወገኖች፣ ማንኛውንም ስራ ስትሰሩ ለኪሳራ በጀት ያስፈልጋችኋል። የሚበላሽ ነገር አለ፣ የሚሰበር ነገር አለ። ሳይሰበር ማስለመድ የለም። የኪሳራ በጀት ያስፈልገናል በማንኛውም ህይወታችን። ይህንን ላጣ እችላለሁ፣ ግን ይህንን አተርፋለሁ ማለት አለብን። አለበዚያ ምንድነው የሚሆነው? ፍጹምነትን ስንፈልግ ፍጹምነት በሌለው ዓለም ውስጥ መኖር እንቸገራለን። ሁሉ ሰው አጥፊያችን መስሎ ነው የሚታየን። ሁሉ ሰው ግን በረከታችን ነው። የኪሳራ በጀት ካለን ብቻ። እግዚአብሔር ይመስገን። እግዚአብሔር እንኳን የዚችን ዓለም እድሜ ያስረዘመው በይቅርታ ነው። ይቅርታ ማለት የኪሳራ በጀት ነው። በጀት ነው ወገኖቼ። እንደገና ተስፋ ማድረግ ነው። ይሄ ብቻ አይደለም ወገኖቼ፣ ምስጋናችን እድሜው አጭር ነው። ይሄም አንድ የአመለካከት ችግራችን ነው። የምስጋናችን እድሜው አጭር ነው። እንደውም በጣም ይህንን ያዩ የሀገራችን ሊቃውንቶች የሀገራችን ሰው ሲያመሰግን ምን አጥፍቼ ነው በል ይላሉ። ምክንያቱም አብዛኛው ሰው ካልመሰልከው አያመሰግንህም ነው። የምስጋናችን እድሜ በጣም አጭር ነው። በጣም አጭር ነው። ወዲያውኑ አንስተን እናፈርጠዋለን። ወዲያውኑ ምን ይባላል መሰላችሁ? የፊት ወዳጅህን በምን ቀበርከው በሻሽ የኋላው እንዳይሸሽ ይባላል። ሻሽ ከሆነ ይታያል አይደለ? ጨርሳ አትድፈነው እኮ ነው። ጨርሳ አታጨልመው፣ ጨርሰ ክፉነት ብቻ አታላብሰው፣ መልካሙን መልካም በል ነው። የኋለኛውም ይሸሻል። ደምሳሽ ከሆንክ ይሸሻል። ምናገረው ግልጽ ነው። በዚህ በውሻ ዓለም ላይ ውሻ ላይ ያጠኑ ሰዎች ሲናገሩ ኃይለኛ ውሻ ከገጠመ እሱን ለማባበል የምታደርጉት ሙከራ እየጨመረ ነው የሚሄደው። ስለዚህ እዛ ጋር ያለውን ገራም ውሻ ስታሻሹ ሲያይ ምሕረት ያደርግላቸዋል። ከኛ ወገን ጋር ሰላም ነው የሰውዬ። ስለዚህ በውሾች ዓለም ላይ ተቀባይነት ታገኛላችሁ ማለት ነው። ውሻ እንኳን የሚያያችሁ በሌላ ውሻ ነው። ሰውም የሚያያችሁ በሌላ ሰው ላይ በምታደርጉት ነው። ሰው የሚታየው በሰው ነው። ሌላው ላይ ጨክኖ እናንተ ጋር የሚራራው ሰውዬ የሚጨክንባቸው ሲያልቁ ወደ እናንተ ይዞራል። ሌላውን የሚሰድብ ሰው ዝም ብላችሁ እናንተን ሲያመሰግን ዝም የምትሉ ከሆነ የሚሰደብ ሲያልቅ ስራ መፍታት ተገቢ ስላልሆነ ወደ እናንተ ይዞራል። ወደ እናንተ ይዞራል። አመለካከታችን ወገኖቼ፣ የአመለካከት ችግራችን ምስጋናችን አጭር ነው፣ አጭር ነው። ትንሽ እንደ ሸኝቶ የሚመለስ ነው፣ የሚያደርስ አይደለም። ታዲያ ይህ ችግራችን ምን ይመስላችኋል? የእውቀት ችግር ነው። አንዳንዴ የስልጣኔም ችግር ነው። ምክንያቱም አንዳንድ እኛ ጋር ያሉ ችግሮች ሌሎች ሰዎች በስልጣኔ ሻሩት ነው፣ በስልጣኔ ሽረውታል። እኛ ጋር ግን አሁንም አለ። ሌላው የመንፈሳዊነት ችግርም ነው። የመንፈሳዊነት ችግርም ነው። መንፈሳዊነትን በውጫዊ ምልክቶች ብቻ ነው የያዝነው። ውጫዊ ምልክቱ በጣም ጥሩ ነበረ። የውስጡ መግለጫ ሲሆን ነው ጥሩ፣ የውስጡ መሸፈኛ ሲሆን ግን ጉዳት አለው። ውጫዊ ምልክት የእውነት መተኪያ ከሆነ አደጋ አለው ወገኖቼ፣ አደጋ አለው። ይሄ ብቻ አይደለም ወገኖቼ። ትልቁ ችግራችን አሁን ምንድነው? እውቀትን በሚመለከት የማናውቀው አውቃለሁ ባይነት ስላለን ነው። ሁሉንም የምናውቀው፣ ሁሉንም የሚያውቅ ሰው ምንም የማያውቅ ሰው ነው። ስለዚህ ሁል ጊዜ ለመማር ዝግጁ መሆን አለብን ወገኖቼ፣ ለመማር ዝግጁ መሆን አለብን።
እውቀትን ጀምሮ የጨረሰ የለም፣ የለም ወገኖች። ዛሬ የምታዩት ስልጣኔ እንኳን ከጥንት ከባቢሎን ሲንከባለል እዚህ ደርሶ እኮ ነው። አንዱ አንድ ጠብታ፣ አንዱ አንድ ጠብታ ሲያስቀምጥ ነው ዛሬው ላይ ደረስነው። ምክንያቱም እግዚአብሔር ይችን ዓለም ሲያበጃት ከአዳም ጀምሮ እስከ መጨረሻው ሰው ድረስ የምንጨርሳት አንድ ስዕል አድርጎ ነው። ስለዚህ አንደኛው ጥቁሩን ሲቀባ የሚቀጥለው ትውልድ ቀዩን የሚቀባው፣ የሚቀጥለው ሰማያዊውን ቀለም የሚቀባው፣ ስዕሉ የሚያልቀው በዕለተ ምጽአት ነው። እልፍ የምናደርገው እንጂ ጀምረን የምንጨርሰው ነገር የለም። የጨረስነው ነገር ካለ ሌሎች የጀመሩት፣ የጀመርነው ነገር ካለ ሌሎች የሚጨርሱት ነው። ሌሎች የሚጨርሱት ነው። በማንኛውም መንገድ ላልጨርሰው ብላችሁ አታቁሙ። ሰው ጀምሮ አይጨርስም። የኛ ድርሻ እልፍ ማድረግ ነው። እልፍ ማድረግ ነው። እግዚአብሔር ይህችን ዓለም የሰጠን እንደ ዱላ ቅብብሎሽ ነው። በዱላ ቅብብሎሽ አንዱ ጀምሮ አንዱ አይጨርስም። የጀመረ አለ፣ የሚጨርስ አለ። በዱላ ቅብብሎሽ ሁልጊዜም ጥረታችን ለቀጣዩ ተቀባይ ላለማርፈድ ነው። ለቀጣዩ ትውልድ እንዳናረፍድ በጣም መጠንቀቅ አለብን። በሩጫው ደግሞ በዚህ በዱላ ቅብብሎሽ ሩጫ የመጨረሻው ሯጭ ፈጣን መሆን አለበት። እኛ የመጨረሻው ዘመን ሰዎች ነን። ፈጣን መሆን አለብን። ፈጣን መሆን አለብን። ለዚህ ነው ትውልዳችን እያመለጠን እኮ ነው ያለው። ልጆቹ እያመለጡን ነው ያሉት። ሁለት ዓለም ነው እየተመሰረተ ያለው። ፍጹም እነሱም ግራ እናጋባቸዋለን፣ እኛም ግራ ያጋቡናል። በጣም መፍጠን አለብን ወገኖቼ። ስለዚህ እውቀትን በሚመለከት አውቃለሁ ባይነት፣ ስልጣኔን በሚመለከት ደግሞ በትላንት መኩራት፣ በትላንት መኩራት፣ መንፈሳዊነትን በሚመለከት ልማዳዊነት መሰናክል ሆኖብናል፣ መሰናክል ሆኖብናል። እንግዲህ አለች ልጨርሳት። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ይበረታ? ልብ አድርጉ። ማቴዎስ 6 ላይ ያለ ነው። ብርሃን የተባለው ምጽዋት ነው። ብርሃን የተባለው ጸሎት ነው። ብርሃን የተባለው ጦም ነው። ምጽዋት ውዳሴ ከንቱ የሚፈልግ ከሆነ፣ በአንተ ያለው ብርሃን ምጽዋት ውዳሴ ከንቱ መፈለጊያ ከሆነ፣ በመልካሙ ክፉ ከሰራበት በክፉ ምን ልታደርግበት እኮ ነው ነጥቡ። በመልካሙ ክፉ ከሰራበት በጸሎቱ ጸሎተኛ ለመባል ከሆነ፣ ጸሎተኛ ለመባል ካልሆነ ለምን ቤት እንበጠብጣለን? ለምን ሰው እንበጠብጣለን? ወገኖቼ ለምን ጎረቤት እናውካለን? ጸሎት ሆኖ ጎረቤት ማወካለን እንዴ? አለ ወገኖቼ፣ የትኛውንም ያህል ብትጮሁ እስከ ሰማይ እኮ አይሰማም። እስከ ሰማይ የሚሰማው እምነታችሁ ነው፣ ቃላችሁ አይደለም። ቃላችሁ አይደለም። እግዚአብሔር ጸልዩ ያለው ለህብረት እንጂ የሚያስፈልጋችሁን እኮ አጥቶት አይደለም። ስለዚህ ከእሱ ጋር በነፍስ ምልልስ ነው የምንገናኘው፣ በውስጥ ጥማት ነው የምንገናኘው እንጂ በጩኸት አይደለም፣ በጩኸት አይደለም። ለራሱ ሰው በጭንቀት የሞተ ነው። ትንሽ ስንጮህበት እኮ የሚጮኸው እኮ ስትረሱ እኮ ነው እንጂ ይሄ ሁሉ አጥማቂና ይሄ ሁሉ ፈዋሽ እያለ የኢትዮጵያ ሕዝብ ጋኔን ወጥቶ አያልቅም ወይ? ጭንቀቱ እኮ ነው ወገኖች። የጤፍ ዋጋ የሚያስጮኸው ሰው አለ፣ የቤት ኪራይ የሚያስጮኸው ሰው አለ። መድረክ ተዘጋጅቶ ጩህ ተብሎ። አዎ ወገኖቼ፣ የበጎ ነገር ዋጋ ከፋይ እግዚአብሔር ነው። ስለዚህ ቀኝ እጅ የሰጠውን ግራ እጅ አይ ማለት አይመልከት ማለት ግራ እጅ የተባለው ይላሉ አባቶች፣ ውዳሴ ከንቱ ነው። ውዳሴ ከንቱ ነው። በመልካሙ ነገር ማስታወቂያ አትስራበት። በመልካሙ ነገር ሌላ መልካም ሰዎች እንዲያደርጉልህ አትጠብቅበት። ግዴታህ ነው፣ ግዴታህ ነው። የታዘዝከውን በማድረግ ጎበዝ ባሪያ ትባላለህ እንጂ ልዩ ሰው አትባልም። ልዩ ሰው አትባልም። እምትኖረው ይሄን ለማድረግ ነዋ። እምትኖረው ይሄን ለመፈጸም ነዋ። ጥሩ ባሪያ ነው የምንሆነው፣ ጎበዝ ባሪያ ነው የምንሆነው እንጂ ልዩ ሰው አይደለም የምንባለው። ብንመጸውት፣ ሌሎችን ብንረዳ፣ በርህራሄ ብናክም፣ በቅን ብንፈርድ ታማኝ ባሪያ ነው የምንሆነው። ልዩ ሰው አይደለንም። የታዘዝነውን ምን ለመስራት ነው የምንኖረው? ምን ለመስራት ነው? ሰባኪ ስብከቱ ከገረመው፣ አገር የሚመሩ ሰዎች የሚያመጡት ስልጣኔ እየገረማቸው ከመጣ አይገባንም ነበር እኮ እያሉ ነው። ይህ የሚገባኝ ነው፣ ግዴታዬ ነው፣ የተቀመጥኩት ለዚህ ነው ብለን ማሰብ አለብን። ያ ካልሆነ ደግነትን ውለታ እናደርገዋለን። ደግነት ውለታ ካለው ደግሞ እሮሮ ነው የሚበዛው። እሮሮ የሌለው ደግነት ግዴታዬ ነው ብለን ስናስብ ነው። ይሄ ግን አሁንም አመለካከታችን ጤናማ መሆን አለበት። ጌታ መንፈስ ቅዱስ ያግዘን። በእውነት ጾም፣ ጸሎት፣ ምጽዋት የሰማዩ ባንክ ቤት ማጠራቀሚያ እንጂ የማስታወቂያ መስሪያ አይደለም። የሰማዩ ባንክ ቤት ማጠራቀሚያ ነው። ልዑል እግዚአብሔር በጸጋው በረድኤቱ ያግዘን። ቆርኔሌዎስን ታስታውሳላችሁ። ምንድን ነው ያለው የእግዚአብሔር መልአክ፣ ቅዱሱ መልአክ? ጸሎት ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ጾም ጸሎታችን በሰው ፊት ለመታሰቢያ እንዲሆን አይደለም፣ በእግዚአብሔር ፊት፣ በእግዚአብሔር ፊት፣ በእግዚአብሔር ፊት ሰላም የምናገኝበት የአምልኮ መሳሪያ ሰውን ማወክ የለበትም። ሰውን ማወክ የለበትም። ሁከት ከሰይጣን ነው። ሰላም ከእግዚአብሔር ነው። ሰላም ከእግዚአብሔር ነው። ንግግራችን ሰላማዊ መሆን አለበት። ጸሎታችን ሰላማዊ መሆን አለበት። አክባሪ መሆን አለበት። እግዚአብሔር ያለበት ስፍራ ምልክቱ ክብር ክብር ነው የሚሸተው። የሰው ገበና የሚራቆትበት፣ የሰው ክብር የሚዋረድበት ከሆነ የእግዚአብሔር መንፈስ እየተለየ ነው የሚመጣው። እግዚአብሔር ይባርካችሁ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብር ምስጋና ለአንተ ይሁን። ጌታ ሆይ እኛ አመለካከታችንን በራሳችን መቃኘት አንችልም። በመንፈስ ዛሬ ቃኘውና ጌታ ሆይ መልካም ዜማ ያውጣ።
አሜን።
የነቢያትን ዜማ፣ የሐዋርያትን ዜማ፣ የጻድቃን የሰማዕታትን ዜማ ያውጣ።
አሜን።
እግዚአብሔር የዘመናት አምላክ አመለካከታችንን ሁሉ ፈውስልን።
አሜን።
ልባችንን ንጹህ መቅደስ አድርግልን።
አሜን።
ልባችንን ክቡር ዙፋን አድርግልን።
አሜን።
አንተ ብቻ ንገስበት፣ አንተ ብቻ እዘዝበት።
አሜን። አሜን።
መናገሻው ልባችን ለአንተ ከገበረ ጌታ ሆይ የሰውነት ክፍሎቻችን ሁሉ ለአንተ ይገብራሉ። ጌታ ሆይ ልባችን ለአንተ ይገብር።
አሜን።
ዝቅ ማለታችን መዋረዳችን ለአንተ ብቻ ይሁን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።